በእኔ ምክንያት ደግሞ ሚኪና አብርሽ በጣም በጣም እኔ እንጃ ሚኪ እንዴት ነው ሚኪና አብርሽ እንዲህ ጓደኛ ናቸው ለማለት የሚከብዳቸው አይነት ግንኙነት ያላቸው ሰዎች በቃ ከወንድምም በላይ ናቸው ብል።
ኧረ አትንኪኝ።
አንተ እየቀለድክ ነው?
የምሬን እዛ ጥላ ስር።
ምንድን ነው? ምን ሆንክ? ጉዴ ምን ሆንክ? ሰላም አውርተኸኝ የለ አሁን?
አይ ሰና፣ በስልክ እንድትጨነቂ አልፈለግኩም ስልሽ።
ለምን አልነገርከኝም? እሺ ማን ምን አድርጎ ነው? ምን ሆነ ነው?
አታውቂም?
ጥላ ስር ምን ማለት ነው? አታውቂም? ላስታርቀኝ ነው አላልኩህም ወይ?
እኔ
የተፈጠረው ነገር ተፈጠረ አይደለ? ግን ለምንድን ነው በቀለኛ ነህ?
እኔ አንቺ እንድትጣይልኝ አልፈልግም።
በቀለኛ ነው ወይ?
አንቺ እንድትጣይልኝ አልፈልግም።
ምንድን ነው የምትለኝ? ቆይ አሁን
እኔ ዛሬ እንዲሆንኩኝ አይደለ ለሁለት መቱኝ አይደለ?
የእጁን እሱ ጓደኛ ያልመታም
አንተ በቃ ከዚህ በላይ አፍን
አንተ እንደዛ አትበል፣ አትበል፣ እንደዛ አታውራ።
የእጁን ያገኘው
ከእኔ ጋር አውራ፣ ከእኔ ጋር አውራ። አንተ ወደ ሰላም እየመጣን አይደል እንዴ? ወደ ፍቅር እየመጣን አይደል?
አይደለም።
እንደውም በሰላም መሰበሩ
ወደ መታው መልሰህ እየታገልክ
ራሱን የመታ አንተ መተኝ ልትዋሽ ትፈልጋለህ?
አንተ እባክህ ዝም በል አታውራ።
ወደዛ ሂድ እባክህ። ሁለት እጅ እባክህ።
አንተ ቆይ ምን አባው ነህ?
ሰላም ሰላም፣ ውድና የተከበራችሁ የናና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን። እንግዲህ እንደምታውቁት የኛ ጀማ ላይ አሁን ወደ እርቅ እየመጣን ነው፣ ወደ መስማማት፣ ወደ ፍቅር፣ ወደ አንድነት፣ ወደ ሰላም እየመጣን ነው እና አሁንም በእኔ ምክንያት ደግሞ ሚኪና አብርሽ በጣም በጣም እኔ እንጃ ሚኪ እንዴት ነው ሚኪና አብርሽ እንዲህ ጓደኛ ናቸው ለማለት የሚከብዳቸው አይነት ግንኙነት ያላቸው ሰዎች በቃ ከወንድምም በላይ ናቸው ብል ይቀላል። ማለት በጣም የሆነ ሚስጥር ምናምን የሌለ መሀላቸው ብዙ ነገራቸው የሚተዋወቁ የማይደባበቁና በቃ ገላቸውን ሁላ ማንም የማያየውን እርስ በርስ የሚተያዩ አይነት ሰዎች ናቸው እና ወንድማማቾች ብላቸው በጣም ይቀለኛል። ከዛም በላይ ናቸው ደግሞ ካለ የሚገለጽበት ነገር ከዛም በላይ ናቸው ብንም ይቀላል ማለት ነው እና በእኔ ምክንያት ትላንትና በመጣሁኝ ሴት ምክንያት ዛሬ የእነሱን የጠነከረን ግንኙነት፣ ጓደኝነት፣ ወንድምነት፣ ቤተሰብነትን መለየት መቁረጥ ምናምን ነገር አልፈልግም። በእኔ ምክንያት ይሄን አይነት ነገር ስለተፈጠረ በጣም አዝኛለሁኝ እና አብርሽ ትልቅ ሰው ነው። ለእውነት ጎን ምናምን ነገር የቆመ ሰው ነው። በቃ አሁን እኔ ምንድነው የማደርገው? ሽማግሌ ሆኜ ሁለቱን አንድ ላይ ማስማማት ማስታረቅ እፈልጋለሁኝ። አንድ ማድረግ እፈልጋለሁኝ። በጣም እየጸጸተኝ ነው። ሰላም አይሰጠኝም የእነሱ እንደዚህ መቆራረጥ፣ የእነሱ እንደዚህ መራራቅ ምናምን እና እነሱ መሀል ላይ በቃ ሰላም እንዲወርድ እፈልጋለሁኝ። አብርሽን ቀጥሬዋለሁኝ፣ ሚኪንም እንደዛው ቀጥሬዋለሁኝ ማለት ነው። ዛሬ ናና ፋሚሊ ላይ የመጣሁበት ምክንያት ያው የአብርሽ ጉዳይ ስለሆነ የራሱ ጉዳይ ስለሆነ እኔ ጋ ሳይሆን ራሱ ቤት ላይ እርቅና ሰላም ፍቅር መውረድ አለበት ብዬ ስላመንኩኝ እንግዲህ እኔ በናና ፋሚሊ ተከስቻለሁኝ። ይህ ቪዲዮ ሁሉም ጋር እንዲደርስ like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁኝ። አብራችሁን ሁኑ እስከ መጨረሻው ድረስ። የጠበኳቸውን እስካሁን ደርሻለሁ ብሎኛል። የት አለ እስካሁን? የለም። ናማ ወይኔ ጉዴ ፈላ። አንተ ምን ሆነህ ነው እ አንተ ምን ሆነህ ነው? ምንድን ነው እዛ ሆኜ እመጣለሁ። ምን ሆንክ?
ምንም ደህና ነሽ?
አይደለም ምን ሆነህ ነው አብርሽ? ምን ሆንክ?
ኧረ አትንኪኝ።
አንተ እየቀለድክ ነው?
የምሬን እዛ ጥላ ስር።
ምንድን ነው? ምን ሆንክ? ወይኔ ጉዴ ምን ሆንክ? ሰላም አውርተኸኝ የለ አሁን?
አይ ሰና፣ በስልክ እንድትጨነቂ አልፈለግኩም ስልሽ።
ለምን አልነገርከኝም? እሺ ማን ምን አድርጎ ነው? ምን ሆነህ ነው?
አታውቂም?
ጥላ ስር ምን ማለት ነው? አታውቂም እንዴ? ሳወራ ነገር
ካሜራ ይዘሽ- አይ ይክሩ ይክሩ፣ በእግዚአብሔር አትንኪኝ።
አንተ ምን ሆነህ ምን ሆነህ ምን ሆነህ ነው?
ቤተሰብ ይዘሽ ነው እንዲጠብቅ ይክሩ ተይኝ በእናትሽ።
ንገረኛ። እሺ አታስጨንቀኝ። ምን ሆንክ? አሞሃል? ከሰው ተጣላ? ተደባደብክ? ተናገራ።
እኔ ብጣ እሺ አትንኪኝ።
ምን ሆነህ ነው? እስቲ ሊያው እሺ።
አትንኪኝ። እሺ በእናትሽ።
ኧረ አብርሽ በእናትህ አታስጨንቀኝ። እሺ ንገረኝ፣ ንገረኝ። ምን ሆንክ?
ለምንድን ነው የጠራሽኝ?
ምን ማለት ነው? ለምንድን ነው ከሚኪ ጋር ምናምን ነገር አስታርቃለሁኝ ብዬ ነው። አባ በእኔ ምክንያት እንደዚህ እንድትሆኑ አልፈልግም። እኔ ለሰላም ነው የጠራሁት። ይሄ ግን ምን እንደተፈጠረ አዎ።
ታስታርቂ ነው ይቅርታ አድርጊልኝና ለዛ ከሆነ ይቅርታ፣ እኔ ከእሱ ጋር አለ መታረቅ አልፈልግም።
ለምን?
ምክንያቱም ባታውቂ ደስ ይለኛል። ማለት ሚዲያ ፊት ለፊት መተሽ ምናምን ደግሞ ባይሆን ደስ ይለኛል።
ማለት ምን ተፈጠረ? አባ እኔ የማላውቀው ነገር አለ? የማላውቀው ነገር አለ?
አይ እኔ ሀገር ሰላም ነው ብዬ ነበረ ስልሽ።
ምኑ?
ሚኪ ከጓደኛው ጋር ነው አንድ።
አትቀልዳ፣ አትቀልድ።
እውነት ማለት በቃ እኔ ከአንቺ ጋር ሰላም ፈጥሯል እኔን አይናገረኝም ምናምን ብዬ ነበር። ግን
እንዴት ሆኖ እንዴ? አናግሬዋለሁኝ እኮ እሺ እመጣለሁኝ አለኝ። እንዴት ነው?
እሱ ከመጣ እሄዳለሁ ማለት።
እርግጠኛ ነህ? እርግጠኛ ነህ እሱ ነው?
በአይኔ አንድ ያየሁት ከጓደኛው ጋር ጓደኛው መጀመሪያ ፊት ለፊት መጣብኝና ከዛ እያወራ እንደዚህ እንደዚህ ስታሽቃብጥ አልነበረ እና ከዛ እሱ ከኋላ መጥቶ አሁን አትንኪኝ እሺ፣ በእናትሽ ወይኔ በእግዚአብሔር እዚህ ጋር አትንኪኝ እሺ።
ሚኪ ነው። እሱ ነው የሰበረክ።
ይሄንን ንኪኝ፣ ከነካሽኝ ይሄንን ንኪኝ። እሱ የሚመጣ ከሆነ እኔ ባልገባ
ምን ማድረግ እችላለሁኝ? በእናትህ እኔ በእኔ ምክንያት
እኔ ምን አጠፋሁኝ? ያኔ ምን አጠፋሁኝ ስልሽ በቃ ከአንቺ ጎን ቆምኩኝ፣ ከእሱም ጎን ቆሜያለሁ አይደለ? ግን እሱ እንደዚህ ማድረግ ነበረበት።
ያ እንደውም መጣ። ና አንተ ና እዚህ ጋር ነህ። የሰው ሰው አንተ ቆም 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 ቆም፣ ከእሱ ጋር አይደለም የምታወራው፣ አንተ ከኔ ጋር ነው የምታወራው። እንዴት ነው ወደ ሰላሙ እየመጣ ነው አሁን እንደዚህ የሚያደርገው? ኧረ በእናትህ ተው ተው ተው፣ እኔ ነኝ የማወራው፣ እኔ ነኝ የማወራው። አንተ ምን ሆነህ ነው የሰውን ሰው እንደዚህ ትደበድባለህ እንዴ? በሰው ታስደበድባለህ?
እርግጠኛ ትሆኛለሽ? የእጁን ያገኘው ሲጀመር
የእጁን ያገኝ ይደረጋል እንደዚህ አንተ ይደረጋል እንዴ?
ሲጀመር ማለት እኔ ማድረጌን በምን እርግጠኛ ነሽ?
ይደረጋል ወይ?
እኔ አሁን
በምን እርግጠኛ ነሽ? እኔ ማድረጌን
እኔ እንድትናገር
አይደለም። አሁን ሚዲያ እኮ ይዤ የመጣሁት እናንተ ሁለታችሁ ጭራሽ አትበል፣ ደውዬ አልነገርኩህም እኔ ላስታርቅህ ነው አላልኩህም ወይ?
ምን አገባኝ? አልፈልግም።
የተፈጠረው ነገር ተፈጠረ አይደለ? ግን ለምንድን ነው በቀለኛ ነህ?
እኔ አንቺ እንድትጣይልኝ አልፈልግም። አንቺ እንድትጣይልኝ አልፈልግም።
ምንድን ነው የምትለኝ? ቆይ አሁን
እኔ ዛሬ እንዲሆንኩኝ አይደለ ለሁለት መቱኝ አይደለ?
የእጁን እሱ ጓደኛ ያልመታም
አንተ ከዚህ በላይ አፍን
አንተ እንደዛ አትበል፣ አትበል፣ እንደዛ አታውራ።
የእጁን ያገኘው
ከእኔ ጋር አውራ፣ ከእኔ ጋር አውራ። አንተ ወደ ሰላም እየመጣን አይደል እንዴ? ወደ ፍቅር እየመጣን አይደል?
እንደውም በሰላም
ወንድ ልጅ ለሁለት አይመታም። እሺ ለሌላ ጊዜ ተይው። እኔ እንድትነኪው አልፈልግም። እኔ አንቺ እንድትነኪው አልፈልግም።
ለቀኝ አንተ ለቀኝ፣ በእናትህ።
እኔ ይሻለኝ ይሻለኝ።
አንተ እየታረቅን አይደለም
ተይኝ። እንኳን እሱ ያደረገኝና ታውቂያለሽ።
ይግሩ እጅን እየነካሽ ነው።
የወሊሶ ዩቱበሮች እየተባለ ምናምን ነገር ስም እንደሚሰጠን አታውቅም። እኛ እኮ ምንድን ነው የምናስተምረው? ምንድን ነው የምናስተምረው?
እኔ በምን ምክንያት እንድትጣይ ምናምን አልፈልግም። ግን አንተ
አንተ ማለት ዘረለ በቃ
እኔ ዛሬ እንዲህ መሆኔ ነው።
ዘረለ አንተ ስሜን ታጠፋለህ። እኔ ነኝ ያደረኩት። በምን እርግጠኛ ሆንክ? አንተ እንዳንተ ሚዲያ እኮ
አንተ ሁለት ሆናችሁ እኮ ነው የመታችሁኝ። ብቻ ብትሆን እሺ።
ዝም በል እባክህ።
እርግጠኛ አይደለም እንዴ አንተ?
እኔ ሲጀመር ማለት ነው በቃለሁ።
እርግጠኛ አይደለም እንዴ?
እሺ ተይው፣ እኔ እንድትናገር
አንቺ ቆይ በምን አወቀ?
እርግጠኛ አይደለም እንዴ አንተ?
የምሬን ነው።
No እንደመጣ እርግጠኛ አይደለም።
አስቀይማለሁ። ለምን መጣ? ቦና ከፊት ለፊት ቦና ከፊት ለፊት መጣ፣ ተተናኮለኝ።
በምን አወቅክ እኮ እያለ ነው።
ይሄ ከኋላ ይዞ ለሁለት እንደው
ማንም ሲመጣ ሲያወራ ነው እንደምታምኚው?
ለምን ትክዳለህ ታዲያ?
አንቺ ሲያወራ ነው እንዴ?
አንተ የመታኸውን መልሰህ እየታገልክ
ራሱን የመታ አንተ መተኝ ልትዋሽ ትፈልጋለህ?
አንተ እባክህ ዝም በል አታውራ።
ወደዛ ሂድ እባክህ። ሁለት እጅ እባክህ።
አይኔን በእናትህ አይኔን አንተ የቀረውን
ወይኔ
ሲጀመር እኮ በቃ አንተ እንደዛ ማለት
አንተ እረፍ እረፍ። ታሞ የበለጠ አትማታ አትማታ፣
አንተ
እኔ አሁን ለቀኝ።
ዘር በል።
ለሁለት አይደለም ወንድ ልጅ የሚመታው እሺ፣ ለሌላ እኔ አሁን
አንተ ምን ነው የምትለው?
አንተ ቆይ።
ጤነኛ አይደለም እንዴ?
አንተ እንትን አንተ።
እየሳክ ነው የምታወራው?
አንቺ ተይኝ፣
አይደለም አንቺ አታውሪው አታውሪው።
ምንድን ነው?
አትንካኝ።
እኔ በአንድ እጅ እገልሃለሁ። የምሬን ነው።
አትንካኝ በእናትህ።
ለሁለት ወንድ አይመታም። እሺ ውሻ ነህ ግን ለማንኛውም
አንተ አትንካኝ። እኔ ሲጀመር ማለት ነው አንቺ አፍሽን አትክፈቺ።
አንተ እረፍ እረፍ።
አንተ እንዳልልሽ
እየሳክ ነው እንዴ?
እንዳልልህ እባክህ መድኃኒት እኮ
ተሻለ? ስንት ሰዓት ነው የወጣኸው?
ምን ሆናችሁ ነው?
ስንት ሰዓት ነው የወጣኸው? እኔ እኮ እመጣለሁ ምናምን ብዬ እኮ ለድንገት ወርጄ ነው።
መድኃኒት እኮ ሰጥቶኝ ምንም አይልም። መርፌ መርፌ ወጉኝና
አሉ አሉ። ምንድን ነው?
ምን ሆነሽ ነው?
ምን እየሆናችሁ ነው?
ምንድን ነው? ምን ሆነሽ ነው?
ምን እየሆናችሁ እኔ ላይ ሙድ ትይዛለህ እንዴ አንተ?
አሞሻል እንዴ? አሞሻል?
ምን እየቀለዳችሁ ነው?
አሞሻል? ሆስፒታል እንሂድ። ቆይ እንሂድ።
ኧረ በእናትህ ግማታ ዘር በል።
ሆስፒታል
እኔ ነኝ እኔ እና እንደዚህ የምታስደነግጡት አብርሽ፣ ምን እየሆናችሁ ነው?
ምን ሆነሽ ነው? በእናትሽ ምን ሆነሽ ነው? አሞሻል እንዴ?
ማለት
ልታለቅሺ ነው እንዴ?
እኔ ላይ የምትይዛለህ እንዴ አንተ?
እና እና እሱ እኮ ትንሽ ተጎድቶ ነበረ።
የምር አይደነ ነኝ የምር። አዎ ትንሽ ተጎዳው፣ ግን
ግራ እያጋባችሁኝ ነው። ምን ሆናችሁ ነው?
ምን ልታደርጊ ነው የመጣሽ? ቆይ ለምን ጠራሽ?
ለምን ጠራሽ? ደህና ነሽ?
ኧረ በእናትህ ማለት እኔ ለእናንተ ሰላም ምናምን ነገር ስላሰብኩኝ ነው እኔ ላይ mood የምትይዙት አብርሽ።
አይዞን አይዞን አይዞን።
አይ እኛ mood ልንይዝ አይደለም።
ለማንኛውም ሚዲያ ይዘሽ መተሻል። አብረን ነበር የመጣ ነው። በነገራችን ላይ እዛ ጋር እየጠበቅኩት ነበር እኔ እሱን ምን እንደምትይ።
እጄ ምንድን ነው?
ሀሳቢ ነሽ። ኧረ ምንም አልሆንኩም። ትንሽ እጄን ትንሽ ጉንዳን ቆነጠጠኝና እንትን አለ።
ነይ ዙሪ ወደ ሚዲያ ወደ ሚዲያ prank ተደርገሻል።
ዙሪያ በቃ የምር የሆነ prank አድርገንሻል።
በቃ
እኔ እኮ በእኔ ቤት እናንተ ላስታርቅ ነው።
ተገኘ።
አይ የምር አንቺ ልክ ነሽ፣ ግን እንዲህ መሆኑን አላውቅም። ብቻ ግን ከዛ በኋላ ነግሮኛል። ሚኪ እኔ ጋር መጥቶ ያው እንግዲህ ጥፋቱን አምኖ ምናምን ይቅርታ ምናምን ብሎ ቤት ድረስ እኔ እናንተ መሀል ሰው መግባት የለበትም ብሎ አለና አለና እንግዲህ ሲጀመር እኔም ሰው እንዲገባ አልፈልግም ነበር፣ ግን እሱ
አንቺ ቤት በቃ እንዲህ እያልሽ አንቺ አሁን እኔን
አይ ዋናው እናንተ ሰላም መፍጠራችሁ ነው።
ያው እንዲህ ነው ብሎ
ተገኝተሻል አልተገኘሽ?
አይ ግን የምር የኔ ሀሳብ የምር እኔ ስታስታርቂ እንደዛ እንትን ማለትሽ ራሷ ነይ የምር በሚዲያ በጣም የምወዳሽ በጣም
አታልቅሽ። እንዲህ እያለቀሽ አይደለም እኛም
ታርቀናል።
አይ እንኳን ታረቃችሁ። እኔ መታረቃችሁን ነው ምናምን የምፈልገው።
አይ በዚህ አጋጣሚ ለምን እንደዚህ አንሰራትም ብሎ ራሱ ነው
አብረን መጣን። እኔ እዛ ቆምኩኝ ታውቂያለሽ። ከዛ እሱ ቀድሞ ሄደ እስኪ ምን እንደሚፈጠር ምናምን ብሎ ይሄን ሀሳብ አሰብን። አንቺም ያው ብር ብር አልሽ፣ አሁንም ደስ ትላለሽ። እሺ ለእኔ ማንም የለኝም።
እኔ ለእውነት ነው የተደረጉ መታኝ ሲለኝ ነው ገባክ? እና ደግሞ እኔ አንተ ከእስር ስትፈታ ከሀገር ውጣ ምናምን ነገር ብየው ነበረ። ሊተናኮሉ ይችላሉ ያ ነገር ምናምን ነገር ነው እኔ መቶ ድቅን ያለብኝ ታውቃለህ። እና አንተ ደግሞ አላቅም ግን እንደተመቻችሁ ዋናው እናንተ እንድትታረቁ ነው የምፈልገው። በእኔ ምክንያት እናንተ እንድትጣሉ አልፈልግም። ሰላም እንድትፈጥሩ ነው የምፈልገው። ሰይጣን መሀላችሁ እንዲገባ አልፈልግም። ጓደኝነታችሁ፣ ወንድምነታችሁ ምናምን እንዲቀጥል ነው የምፈልገው።
አይ በቃ እሱም ያው እንግዲህ አምኖበታል።
ህፃናን አልታመምክም? ፍታሽ
እንትን ነው እኮ ይሄኛው ትንሽ እንትን ይላል የሆነ እቃ ወድቆበት።
ይሄ አሁን ያንተ ከሐኪም ቤት ምናምን የተሰጠው ነው።
እሱም ሐኪም ቤት ነበረ። ይሄ እንዳይሰራም ነበረ እንትን ብሎበት ማለት ነው። ከዛን ይሄኛውን ጠቀለለና እዚህ አስገባው እሱ እንጂ ይሄኛውን ነበረ።
ይሄን ነበር ያመመኝ፣ ግን ይሄን ለአንቺ ስንል ይሄን እንትን ይሄንን ግን አሞኝ ነበር። ይሄንን እንትን ብሎ ግን ለማንኛውም ቤተሰብሽን በጣም እንትን እናከብራለን።
ቤተሰብ አይደለም፣ እኔ በራስ ቤተሰብ ስለሆነ ይሄ ነገር
በእኔ ቤት ነው እንደዚህ
ናና family ዎች በጣም ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ያው እናንተ ጋር ነው ያልደረስኩት እና ይቅርታ አድርጉልኝ።
ያለው ጀዝባ ብዬ ግማታ
ሰደብሽኝ እንዴ? እዚህ ሆነሽ?
ተናደድኩበት።
አረ ቤተሰብ እኔ ስቅ እያለኝ ነበር ራሱ። ብቻ አይ ችግር የለም እኛ ይቅርታ እንደራረጋለን። ቤተሰብም ይቅርታ በሉኝ። እኔ ስላጠፋው ነገር ያው ራሴ አምኜበት እንትን ወደ ራሴ ተመልሻለሁ። ይቅር እንድትሉኝ ምኞቴ ነው። ይቅርታ እሺ። በድጋሚ
እንግዲህ በዚህ ሰላም ልበላችሁ። ሰላም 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 ቤተሰቦች እንዴት ናችሁ? በጣም የምወዳችሁ የማከብራችሁ ሁሉ ሰላም አለውኝ። በዚህ አጋጣሚ ይክሩን ላመሰግናት ፈልጋለሁ። ማለት በቃ ግዴታ ነው ብላ ለኔ አስባ ከጓደኛ ከወንድም ጋር መታረቅ አለባት ብላ እንግዲህ ልታስታርቀኝ ነበር። ግን ደግሞ በመሀላችን ሰው መግባት የለበትም ብሎ ቀድሞ መጥቶ እኔን ይቅርታ ጠይቆኛል ቤት ድረስ። አዎ እንግዲህ በሱ የሚጨክን አንጀት የለኝም ብዬ ታርቅ ያለ ቤተሰብ እናንተንም ባላችሁበት ሰላምታ ሰላምታ ነው ሰላማችሁ ብዝት ይበል።
ሰላማችሁ ብዝት ይበል።
እወዳችኋለሁ። ደግሞ ብዙዎቻችሁ comment እያደረጋችሁልኝ ነበረ።
ሰላማችሁ ይብዛ። Like፣ share፣ subscribe ማድረጋችሁን አትርሱ። Bye bye።